ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የJNB Ministry የሚዲያ አገልግሎት ነው። በዚህ የሚዲያ አገልግሎት የእግዚአብሔር ጸጋ በበዛልን መጠን ሁሉ ወደ እናንተ የሚቀርብ የእግዚአብሔር ቃል ጥናት፣ ዝማሬና የተለያዩ ሰዎች የሕይወት ምስክርነትና ለቤተሰብ፣ ለግለሰብ፣ ለህብረተሰብ አስተሳሰብን የሚገነባ መሰናዶ ሲሆን በዚህም እስከ ዛሬ እያቀረብንላችሁ ባሉ ዝግጅቶቻችን ጌታ በብዙ እየባረካችሁ እንደሆነ በምትልኳቸው መልእክቶቻችሁ ስለሚደርሰን እግዚአብሔርን እናመሰግነዋለን። ስለምትልኩልንም አስተማሪ መልእክቶቻችሁ እናንተንም እግዚአብሔር ይባርካችሁ።
ከባለፉት ጊዜያት አንስቶ ወደ እናንተ የሚተላለፈው የእግዚአብሔር ቃል ዝግጅታችን በኤፌሶን መልእክት ላይ ያተኮረ ሲሆን ገና ዛሬ ለመጀመሪያ ጊዜ ወደዚህ ቻናላችን ለገባችሁ የኤፌሶን መልእክት ጥናት ማለት በመጽሐፍ ቅዱስ ውስጥ ሐዋርያው ጳውሎስ በአዲስ ኪዳን ውስጥ ለቀደሙት አማኞች ከጻፋቸው መልእክቶች ውስጥ አንዱ የሆነውን በኤፌሶን ከተማ ለነበረች ቤተክርስቲያን አማኞች ጽፎላቸው የነበረውን መልእክት እያጠናን እንገኛለን። ይህ የሐዋርያው መልእክት ወደ ኤፌሶን ሰዎች ለአነባበብ እንዲያመች በስድስት ምዕራፎች ተከፋፍሎ የተጠረዘልን ሲሆን ስድስቱ ምዕራፎች በሁለት ከፍለን እያጠናነው እንገኛለን። የመጀመሪያዎቹ ሶስቱ ምዕራፎችን ማለትም ከኤፌሶን ምዕራፍ 1 እስከ ምዕራፍ 3 ያሉትን አንድ ርዕስ ሰጥተን አጥንተናቸዋል። ያም ርዕስ ክርስቶስ በእኛ ውስጥ ሆኖ ስለተሰሩልን ስራዎች በሚል ሐሳብ ሲሆን በሶስቱ ምዕራፎች ውስጥ እኛ ምንም ሳናደርግ ከኛ በሆነ ሳይሆን ከእርሱ የተነሳ ስለሆኑልን ነገሮች በዝርዝር አጥንተናል። በዚህ ጥናታችን እግዚአብሔር ብዙ ተናግሮናል፣ አስተምሮናል።
ቀጣዩ ሁለተኛው ክፍል ደግሞ ከኤፌሶን ምዕራፍ 4 እስከ ምዕራፍ 6 ያሉትን እኛ በክርስትና ሕይወታችን ስንመላለስ የምናደርጋቸውን ተግባራዊ ነገሮች በሚል ሐሳብ እያጠናን እንገኛለን። አጠናናችንን ያደረግነው በተቻለ መጠን በጣም ቀስና ረጋ ብለን ሲሆን በኤፌሶን መልእክት ጥናት ብቻ በክርስትና እምነታችን ያበላሸናቸውን፣ ያጠፋናቸውንና የጠፋብንም ነገሮችን እንደገና ተመልሰን ጥናቱ የቱ ጋር ነው የሳትኩት ብለን እንድናስተውል እያደረገን ነው። ምናልባት ይህንን ክፍል ከእናንተ ጋር አብሬ ማጥናት ፈልጋለሁ፣ ግን ብዙ ነገር አምልጦኛል የምትሉ ካላችሁ በJNB Ministry የዩቲዩብ ቻናል ወይም በፌስቡካችን ውስጥ ወይም ደግሞ በwww.gnbministry.org ብላችሁ ዌብሳይታችን ውስጥ በመግባት ያመለጧችሁን ተከታታይ ጥናቶች እንደገና እንድትመለከቷቸው እናበረታታችኋለን። ምናልባት አብራችሁን በምታጠኑበት ጊዜ ደግሞ የተፈጠረባችሁ ጥያቄ ቢኖር gnbministry@gmail.com ብላችሁ ኢሜይል ብታደርጉልን ወይም በ7739431495 ብላችሁ በቫይበርም በዋትሳፕም እንዲሁም በቴሌግራም በመጠቀም በ text ብትጽፉልን ይደርሰናል። እኛም ጌታ እንደረዳን ለጥያቄዎቻችሁ ምላሽን ለመስጠት እንሞክራለን።
እንግዲህ እንደ ወትሯችን ሁል ጊዜ ጌታ እንደረዳን መጠን እንደምናደርገው የዛሬው መስተንግዷችንን ከመጀመራችን አስቀድመን አንድ ዝማሬን ወደ እናንተ እናቀርባለን። በዝማሬው ውስጥ ጌታ እንደሚባርካችሁም ተስፋ እናደርጋለን። መንፈስ ቅዱስ በዝማሬው እኛንም ሆነ እናንተንም ለቃሉ እንደሚያዘጋጀንም እናምናለን።
ዝማሬው እንዳለ የወሰድነው በሮሜ ምዕራፍ 8 ቁጥር 18 ላይ ከሚገኘው ቃል ላይ ነው። ቃሉ እንደዚህ ይላል፣ ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ሐዋርያው ጳውሎስ ይህንን ቃል በሮሜ ለሚገኙ ቅዱሳን በሚጽፍላቸው ወቅት ቤተ ክርስቲያን በጣም በከባድ ስደትና እንግልት ውስጥ በነበረችበት ጊዜ ነበር። የኔሮ መንግስት ክርስቲያኖችን ሁሉ በማሰር፣ በማንገላታት፣ በእሳት በማቃጠልና ከአውሬ ጋር በማታገል፣ በማስበላት በሰዎች ነፍስ የሚዝናናበት ጊዜ ነበር። በዛን ጊዜ ኢየሱስ ክርስቶስ ጌታ ነው ብሎ ለመመስከር ለመተንፈስን የመቸገር ያህል ከባድ ጊዜ ነበር። ሰዎች ወይ ራሳቸውን የክርስቶስ ባሪያዎች መሆናቸውን በመግለጥ ለከባድ አደጋ ያጋልጣሉ፣ አለዛም ተመሳስለውና በስውር ሆነው ያመልኩ ነበር። ያለ መንፈስ ቅዱስ እርዳታ ኢየሱስ ጌታ ነው ማለት አስቸጋሪ በነበረበት በዚህ ወቅት ለቅዱሳን በፊታቸው የተዘጋጀውን የክብር ዘመን እንዳለ በማስታወስ አሁን ያለው የስቃይ ዘመን ምንም እንዳይደለ እንዲቆጥሩት ያበረታታቸዋል።
እኛም ባለንበት በዚህ ክፉና የመጨረሻ ዘመን እንደ ሐዋርያት ዘመን ያለ መከራን ባይገጥመን፣ ከነ ሕይወታችን በእሳት ባንቃጠል፣ ሕይወታችንን የሚያቃጥል የዚህ ዓለም መከራ ትግል አለብን። በዚህ ዘመን ለሀብት፣ ለክብር፣ ለስልጣን፣ ለዚች ዓለም ከንቱ ነገር ራስን አሳልፎ ሳይሰጡ ኢየሱስ ጌታ ነው ብሎ በዚህ መረዳት ጸንቶ መቆም በዛን ዘመን ከነበረው የማይተናነስ ጽናትን ይጠይቃል። ብዙዎችን ከአጠገባችን ያጣንበት ዘመን ላይ ነን። አሉ የምንላቸው የእምነት ምሳሌዎቻችን ካድ አትካድ በሚል ወጥመድ ሳይሆን እምነትን አቋምን በሚያስክድ በዚህ ዓለም ብልጥግና ሰዎች የሕይወታቸውን ጌታ ትተው እያሉ የሌሉበት፣ ቆመው የወደቁበት፣ ነቅተው የተኙበት ዘመን ውስጥ ነን ያለነው። ታዲያ ይህንን ክፉ ዘመን ስናስብ ዛሬ ሰዎች በብዙ ነገር በእይታ ድምቀት ውስጥ ለመሆን ካላቸው ጉጉት የተነሳ ያላቸውን የከበረ ነገር ሲጥሉ ስናይ ሌሎቻችንም በልባችን ሳናውቀው እየዳዳን እንዳይሆን ይህ ቃል ዛሬ ያነቃናል። በምድር የሚደምቁ እዚሁ በምድር ይደበዝዛሉ። ነገር ግን በሰማይ እንደ ከዋክብት የሚደምቁትን ለመምሰል ዛሬ በዘመኑ ካለው ፈተና በድል ተወጥተነው በፊታችን ያለውን የከበረን የጌታችንን መንግስትና ክብሩን በሚናፍቅ ልብ ውስጥ ዘወትር እንድንመላለስ የሚያነቃቃን የቃሉ ዝማሬ ነው። ስለዚህም አብራችሁ እንድትዘምሩ እንጋብዛችኋለን። አሁን ወደ ዝማሬው።
ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ።
ዛሬ ያለው ውጣ ውረድ ሕይወቴን ቢያጎሳቁል ካገኘሁት ትልቅ እምነት መንገዴን ሊያስተጓጉል ኑሮዬን ሊያመሰቃቅል ቢታገል በመንገዴ ፊት ያለውን ዘመን ሳስብ አለፍኩት በጭካኔ።
ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ።
በዛሬው መከራ ውስጥ ሳልፍ ከባድ እንኳ ቢመስል ከማገኘው ክብር ጋር አልችልም ላነጻጽር። ይህን ጥዬ እሄዳለሁ፣ ዘመኔ ይቀየራል። ሁሉን ነገር የሚያስረሳ የክብር ዘመን መጥቷል።
ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ።
የሚታገል ለማሸነፍ ለሽልማቱ ብሎ እጅ አይሰጥም ምንም ቢደቅ ይጋደላል ጨክኖ። እኔም በመንፈስ ዓይኖቼን ቀና አድርጌ ሳየው ለካ የሚበልጥ የከበረ ዘመን ፊቴ ነው ያለው።
ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። የተዘጋጀልኝ ክብር ሳስበው ናፍቃለሁ። ባሳለፍኩበት መከራ መዋረዴን ረሳለሁ። የሚበልጥና የሚልቅ የእረፍት ዘመን አለኝ። ውርደቴን ከላይ ገፎ ክብር ሊያጎናጽፈኝ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ።
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግናለን። በዝማሬ ውስጥ የተላለፈው መልእክት እንዳገኛችሁ ተስፋ እናደርጋለን። አሁን በቀሪዎቹ ፕሮግራሞቻችን ጌታ እንዲባርከንና እንዲናገረን አብረን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዝማሬው ስለተናገርከን፣ ሀሳባችንን ወደሚበልጠው ነገር እንድናነሳ ስለፈቀድክ፣ ስላሰማህን መልእክት እናመሰግንሃለን። አሁንም ደግሞ በሚቀጥለው ጊዜያችን በምናጠናው የእውነትና የሕይወት ቃል ልባችንን በዚህ እውነት ውስጥ እንድትጠብቅ፣ ጆሮአችንን እንድትከፍት፣ እያንዳንዳችን የምንሰማው የሕይወት ቃል ከኛ ጋር እንዲዋሃድ እንድትረደን፣ በዚህ ሰዓት ለሚሰሙ ሁሉ ጸጋ እንድትለቅ እንለምንሃለን። እኛም ከዚህ ስቱዲያችን ሆነን የምንነጋገረውና የምናካፍላቸውን ቃል እግዚአብሔር ለእኛም ደግሞ ከልባችን በውስጣችን ውስጥ እያፈሰስከው እንድናቀብል እርዳን። ሰማነውን እንድናስተላልፍ በጸጋ አግዘን። ሁላችንን በዚህ በምንሰማው የሕይወት ቃል እንድንጸናና እንድንቆምበት እርዳን። በጌታ በክርስቶስ ኢየሱስ።
ባለፈው ሳምንት በነበረን ጥናታችን ላይ አትኩረን ስንነጋገር የነበረው ሐሳብ በኤፌሶን ምዕራፍ 4 ቁጥር 15 ላይ ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን፣ እርሱም ክርስቶስ ነው የሚለውን ሐሳብ ላይ ነበር። ክርስትና የቁጥር እድገት ሳይሆን የውስጥ እድገት እንደሆነ በተለያዩ ሐሳቦች አጉልተን ተነጋግረናል። ምናልባት ክርስትና በቁጥር መብዛት የሚመስላችሁ ትኖሩ ይሆን? ዛሬ አንዱ የቤተ እምነቶች ፉክክር የቁጥር ጉዳይ ስለሆነ ነው። የአንዱ ቤተ እምነት የሆነ ዓመታዊ በዓሉን ሲያከብር የእምነቱ ተከታዮች በብዛት ወደ አደባባይ ሲወጡ የተመለከተ የሌላ እምነት ተከታይ እነዚህ ሰዎች እኮ አገሪቱን ሞሏት ይላል። ልክ እንደዛው የአንድ ፓስተር የቤተ ክርስቲያኑ ተካፋዮች ቁጥራቸው በዝቶ አዲስ የማምለኪያ ሕንፃ ሰርተው ሕዝብ ሲሰበሰብ አገልጋዩም የሕዝቡም ቁጥር ደስ ያሰኘዋል። የአገልጋዩም ከበሬታ ከሚያገለግላቸው ሕዝብ ቁጥር ብዛት የተነሳ ከበሬታው ይጨምርለታል። እንደውም እንደ ትልቅ አገልጋይ ተልእኮውን ወይም mission ኑን እንዳሳካ መሪም ይቆጠር ይሆናል። ነገር ግን አንደኛ ይሄ ሰው በእግዚአብሔር ዘንድ ባለብዙ አደራና በእግዚአብሔር ፊት ኋላ ተጠያቂ የሆነ እንደሆነ ገብቶት ይሆን አላውቅም። በእግዚአብሔር ሕዝብ ላይ ኃላፊ ሆኖ እንደማገልገል አስፈሪ ነገር የለም። ሌላው እግዚአብሔር ሕዝብ አብዛልኝ ብሎ ሳይሆን አንተ በጎ ታማኝ ባሪያ ብሎ ነው ስራውን መዝኖና ፈትኖ የሚሸልመው። ስለዚህ ክርስትና የቁጥር ጉዳይ ሳይሆን የእድገት ጉዳይ ነው። ይህ አባባል ብቻ እንዳልሆነ እንድትረዱ፣ ለምሳሌ 8 ልጆች ብትወልዱና ስምንቱም ልጆቻችሁ የተለያየ በሽታ ቢኖራቸው ብላችሁ አስባችሁ ታውቃላችሁ? ይሄ እርግማን ነው ወይስ በረከት? እንዴት አድርጋችሁ በአካባቢያችሁ ካለው ማህበረሰብ ጋር ትኖራላችሁ? ታዲያ እንዴት አንድ የቤተ ክርስቲያን መሪ አይደለም 50ና 100 ሰው ቁጥሩ ከ1000 በላይ የሆኑ ምዕመናን ይዞ ምንም በቁጥር ቢበዙለትና በተሰባሰቡ ቁጥር አስራትና መባቸውን እየሰጡ ዘምረው አምልከው ቃሉን ለፍርድ ሰምተው ምንም የክርስትና እድገት ሳይኖራቸው ዝም ብለው መግባትና መውጣት ብቻ ሆኖ በዛ ላይ እርስ በርስ የሚጋጩ የሚጣሉ ቢሆኑ ለሌሎች ብርሃንና ጨው መሆን ያቃተውን ጉባኤ ቢሰበስብና ወንበሮቹን በሰው ቢሞላ ምንድን ነው ጥቅሙ? በእውነት ይህንን ነገር በደንብ ሊታሰብበት ያስፈልጋል።
እውነት ነው፣ የክርስትና ሕይወት እድገት እንጂ የቁጥር ብዛትና በክርስትና እምነት ውስጥ ለረጅም ጊዜ መቆየት ትክክለኛ ምልክቶቹ አይደሉም። ለዚህ ነው የኤፌሶንን ጥናት ስናጠና መንፈስ ቅዱስ ያላደግንበትን አቅጣጫ እያሳየን እንደሆነ እንረዳለን። ሳይንሱም እኮ እንደሚያረጋግጥልን የምንመገበው ምግብ መሄድ ባለበት ሂደት ውስጥ ሁሉ ሄዶ በደም አማካኝነት ለእያንዳንዱ የአካላችን ክፍል እያሰራጨ፣ ነገር ግን ወደ ጭንቅላታችን ማግኘት ያለበትን ምግብ በደም አማካኝነት ካላገኘ ጭንቅላት አያድግም። ምክንያቱም የትኛውም ወደ አካላችን የሚላኩ መልእክቶች የሚመነጩትና የሚላኩት ከጭንቅላታችን ውስጥ ነው። እግራችን እንቅፋት ሲመታው እጃችንን ሂድና የተመታውን አካል እሽለት ብሎ የሚያዝልን ጭንቅላታችን ነው። አንድ የሚያስደነግጥ ነገር ሲከሰት ይህ ነው ተብሎ ሊገለጥ በማይቻል ፍጥነት የአካላችንን ክፍል ወይ እንዲሮጥ አለበለዚያ አደጋ ያርፍበታል ብሎ ያሰበበት አካላችንን እንዲከላከሉለት ሌሎች አካሎቻችንን የሚያዝልን ጭንቅላት ወይ ራሳችን ነው። ራስ አይሰራም ማለት የኛ ማንነት ችግር ውስጥ ገብቷል ማለት ነው። በዚሁ በኤፌሶን ምዕራፍ 5 ቁጥር 23 ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ የሚል ቃል ተጽፏል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይም ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስ ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል። እንግዲህ ባለፈው ሳምንት ጥናታችን ክርስትና የሚያድግ ነው ከተባባልም በኋላ የምናድገው ደግሞ ራስ ወደ ሆነው ወደ ክርስቶስ ነው እንጂ ወደምንወዳቸው ሰዎች ወይም አገልጋዮች አይደለም ተባብለን ነበር። ዛሬ ብዙ ሰዎች ንግግራቸው፣ አካሄዳቸው፣ አለባበሳቸው፣ አመላቸው፣ ባህሪያቸው ሳይቀር ክርስቶስን ሳይሆን የሚመስሉት የሚያገለግሏቸውን ሰዎች የሚመስሉ አሉ። ምክንያቱም ሊሆኑ የሚፈልጉት ክርስቶስን ሳይሆን እነዛ የሚወዷቸውን ሰዎች ስለሆነ ነው። በእርግጥ ይሄ ከስህተቶች ሁሉ በላይ ትልቅ ስህተት ነው። ነገር ግን በዚህ ዘመን አንዳንድ ደፋር ሰዎች ምን ሲሉ ይደመጣሉ መሰላችሁ? ጳውሎስም እኔን ምሰሉ ብሏል፣ ምን አለበት ፓስተሬን እንድመስል ብፈልግ ይላሉ። ችግሩ ጳውሎስ እኔን ምሰሉ ከማለቱ በፊት እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ማለቱን ሙሉ ጥቅሱን ስላላነበቡ ነው ብለን እናስባለን። በእርግጥ በሁሉ ነገሩ ይህ ልንመስለው የምንፈልገው ሰው በትክክል ክርስቶስን የሚመስል ማንነት አይተንበታል ወይስ ነገ በእርሱ ቦታ ተተክተን ለማገልገልና የእርሱን ቦታ ለመውረስ ነው ያን ሰው ልንመስል የምንጥረው?
ክርስቶስን ያየንበት ሰው ከሆነ እሰየው፣ እንምሰለው። ነገር ግን ጌታን በነገር ሁሉ የምናይበትን ሰው ማግኘት ትልቅ መታደል ነው። በነገራችን ላይ ክርስቶስን የሚመስሉ የምንላቸው ሰዎች በዚህ ዘመን የሉም እያልናችሁ አይደለም። ክርስቶስን በነገር ሁሉ የሚመስሉ ሰዎችን በየአደባባዩ አታገኟቸውም። እወቁኝ እወቁኝም አይሉም። እነሱ በሰማይ እንደው ከዋክብት የሚደምቁበት ጊዜ እስኪመጣ ድረስ አሁን በምድር ደማቆች አይደሉም። በባትሪ ተፈልጎ እንደሚገኝ እንቁ ናቸው። ታዲያ ክርስትና የእድገት ጉዳይ ነው ካልን፣ የምናድገው ደግሞ ራስ ወደ ሆነው ወደ ክርስቶስ ነው ካልንም፣ ልክ የእኛ ራስ ጤነኛ ሲሆን መልካም ነገርን እንደሚተገብር ሁሉ ራስ የሆነውን ክርስቶስን ለመምሰል ወደ እርሱ ስናድግ ያኔ ጤናማ የሆነ የክርስትና እድገታችን ለሁሉ ይገለጣል። ሰዎች ምንም ሳንናገራቸው ወደ ክርስቶስ እኛን ብቻ በማየት ይሳባሉ።
እንደው ይሄ አሁን በተናገርነው ሀሳብ ላይ ጥቂት ምሳሌዎችን መጠቀም ጥሩ ነው። የሁሉም በወጣትነት እድሜ በይበልጥ ሁሉም ሊመስል የሚፈልገው ሰው አለ። ለምሳሌ ሊመስሉት የፈለጉት ሰው በጣም ሰፋፊ ኮት ምናምን የሚያደርግ ከሆነ እኛም እንደሱ አይነት ኮት ለማድረግ እሱን ለመምሰል አካሄዳችን፣ Bible አያያዝ፣ በቃ ሁሉ ነገር ለመምሰል ጥረት ይደረጋል። አንዳንዱ በእውነት በፍጹም ቅንነት ነው፣ በቃ የእሱን ጸጋ ከመፈለግም የተነሳ አይነት ነገር አለ አይደል? እንደሱ አይነት ነገር አለ። ያንን ለማድረግ የምንጥረውን ያክል ክርስቶስን ለመምሰል እንሞክራለን ወይ? አየሽ፣ እነዚህም ሰዎች ወደ ክርስቶስ እኛን ሊያስጠጉን ያስፈልጋል። ስሙን መጥቀስ አስፈላጊ ስላልሆነ ነው። ግን አንድ ቀን አስታውሳለሁ፣ አንቺ ድምፅህን እኮ እንደ እንትና ረካው አልሽኝ፣ አንድ የምንወደውን ዘማሪ እና no no no፣ ድምፅህ እንትን እያረከው ነው፣ አሁንም ጥሩ አይደለም እየዘመርክ ያለው ትይኛለሽ ዝም ብለሽ። እኔ ለካ ሳላስበው እሱም imitate ማድረግ ጀምሬያለሁ። ብዙ ሰዓት ከእሱ ጋር ትዝ አለሽ? አዎ። እና ሳላስበው የሌለኝን እሱ ትንፋሹን የሚጠቀምበት፣ አዎ። እና ለካ ሳላስበው መዝሙሮቼን ሁሉ ወደዛ እየለወጥኳቸው ነው፣ በሱ አይነት tone እየለወጥኳቸው ነው። አንዳንድ ጊዜ እንደሱ አይነት ነገሮች ሊከሰቱ ይችላሉ። ግን ይህ በይበልጥ የምንናገረው ተተኪነትን ለማግኘት፣ ተወዳጅነትን ለማግኘት፣ በቃ ሰዎችን ለመምሰል የምናረጋቸው ጥረቶች በጣም በጣም አደጋ አላቸው።
የውስጥ motive ኣችንም ይወስነዋል።
ይወስነዋል። አዎ፣ በጣም መፈተሽ አለበት። በጣም ከአንዳንድ ሰው ለምሳሌ የጸሎት ባህሪውን፣ የእግዚአብሔር ቃል አጠናን፣ እንትኑን፣ ልምዱን፣ እነዚህን ነገሮች መምሰል በጣም ጥሩ ነገሮች ናቸው። ግን ይሄ መምሰል የሚለው የባህሪን መምሰል፣ የሰውየውን አካሄድ መምሰል ይሄ ትክክል አይደለም። ምክንያቱም እኔን ምሰሉ ነው ያለው ክርስቶስ፣ ከእኔ ተማሩ ነው ያለው ክርስቶስ። ስለዚህ ጌታን ሊመስል ደግሞ የሚገርምሽ ነገር በመጨረሻ እስቲ የሁሉ ክርስትና ሕይወት ኖረ ምንድን ነው የመጨረሻው ultimate goal ኣችን ምንድን ነው? ፍጻሜው ዓላማው ምንድን ነው ብትይ የልጁን መልክ እንመስል ዘንድ ነው። መልክ እንመስል ሲባል አፍንጫውን፣ ጥርሱን፣ አይኑን አይደለም። የእርሱን ባህሪ፣ የክርስቶስን ባህሪ ተመልከቺ። ገና የሐዋርያት እንቅስቃሴ ከኢየሱስ ክርስቶስ እርገት በኋላ ገና ቤተ ክርስቲያን ተመስርታ ነገሮች ሁሉ ባሉበት ሰዓት አንድ ሰው ተገኘ ኢየሱስን የሚመስል፣ እስጢፋኖስ። ያሁን በወጥ ቤት ውስጥ አገልጋይ እንዲሆን የተደረገ፣ ውስጡ ግን የወንጌል እሳት የሚቃጠልበት ሰው፣ በድንጋይ ሲወግሩት ምን አደረገ? የሚያደርጉትን ደገመው። በጥቂት ሳምንት ወራት ልዩነት ውስጥ የኢየሱስን ሁኔታ ደገመው። አየሽ፣ ይሄ ነው መምሰል። ይሄንንም ብዙ ልንመስል የሚገቡን ክርስቶስ ቢሆን ይሄን ነገር እንዴት ነው የሚያስተናግደው፣ ነገሮችን የሚያይበትን? ይሄ በእውነት እግዚአብሔር ይርዳን። በጣም የፓስተሩ አይነት ተቆጪ የሆነ ብዙ ተቆጪ ሊኖር ይችላል። የፓስተሩ አይነት እንደው ደስ የሚል አይነት ሰላምታ ሌላውም ሊወስድ ይችላል። እሱ አይደለም፣ ክርስቶስን እንድንመስል ተጠርተናል።
ልክ ነው። መልካም ባህሪ መጋራት ምንም አይደለም። ግን ደግሞ ሙሉ ለሙሉ ክርስቶስን ለመምሰል ከመፈለግ ይልቅ የምንወደውን ወይም የሚያገለግለንን ኃላፊነት የተሰጠውን ፓስተር እመስላለሁ ብሎ መትጋት ምናልባት የእውቀት ማነስም ሊሆን ይችል ይሆናል ብዬ አስባለሁ። አንዳንድ ጊዜ ይሄ እውነት ካልተነገራቸው ሰዎች ሁሌ ፓስተራቸውን ለመምሰል ወይ የሚያገለግላቸውን ሰው ለመምሰል ይተጋሉ። ለምን? ስለሚወዱት። የሚወደውን ሰው መምሰል ሰው ይፈልጋል። ግን ሆኖም ከሁሉም በላይ የወደደንን ልንወደው የሚገባውን ዋነኛው መረሳት የለበትም።
በሁሉ ነገር ተፈትኖ ያለፈው
በሁሉ ምሳሌ የሆነንን እሱን ብንመስል ሲሰድቡን፣ ሲያናድዱን፣ ሲጎዱን ልክ አሁን እንዳልከው እንደ እስጢፋኖስ እኮ አይነት ባህሪ እናገኛለን ማለት ነው። ኢየሱስ ክርስቶስ እንዴት ነው ያሳለፈው? በምድር ኑሮ፣ በምድር አገልግሎቱ እንዴት ነው ያሳለፈው? ከሱ ባህሪ እኮ ተካፋይ ስንሆን የምድሩ ኑሯችንን እኮ ይነካዋል። ሄደን በሰማይ እኮ አይደለም የምንካፈለው፣ እዚህ በምንኖረው ኑሮ ተካፍለን እዛም ደግሞ ስንሄድ እሱን እንመስላለን፣ የልጁን መልክ እንመስላለን። ይሄ እውነት ውስጣችን ከሌለ አሁን የገባብን የማናቀው የስህተት እውቀት አሁንም ሰውን እንድንመስል የሚገፋፋን ከሆነ ምናልባት ቆም ብለን አይተን ማንን ለመምሰል ነው የምንተጋው? የማንን መልክ ለመምሰል ነው የምንተጋው? በእርግጥ ወላጅና ልጅ የሚመሳሰሉበት አካላዊ፣ የንግግር፣ የመልክ፣ የሰውነት ክፍሎቻችን፣ እጆቻችን፣ እግሮቻችን፣ ቁመታችን፣ የተለያየ ነገሮቻችን ከወላጆቻችን የወረስናቸው ባህሪዎች ወይም ማንነት ገጽታዎቻችን አሉ። ይሄ ግን መጽሐፍ ቅዱስ የሚለንን የልጁን መልክ ለመምሰል የሚያበቃንን እውነት ግን ካልተረዳን ከዚህ በኋላ እንደዚህ መምሰል አለ፣ ልንመስለው የሚገባው ይሄን ክርስቶስን ነው የሚለውን እውነት ሰው በልቡ ሊያኖርና ይሄንን ደግሞ መጽሐፍ ቅዱስ እንደገና ወደኋላ ሄዶ የተጻፈልንን በኤፌሶን ላይ አሁን የምናጠናውንም ከዚህም በፊት የተላለፈውን መልእክት በማዳመጥ ክርስቶስን ለመምሰል ሰው መጓጓት አለበት። ምንም ከሰው ምንጓጓለት ነገር የለም። ሰው እኔ አሁን አንድን ሰው ለመምሰል ብጓጓ ያ ሰው በሆነ ነገር ቢጎዳኝ ያንን ሰው ለአይኔ ላልፈልገው እችላለሁ። እንደዛ አይነት ማንነት ያለን ሰዎች ነን ሰዎች ስንባል። ስለዚህ ይሄ በክርስቶስ ያልተለወጠ ባህሪ አንዳንድ ጊዜ ደግሞ መጥቶ ሲፈትነን ልንወድቅበት እንችላለን። ግን ኢየሱስን ለመምሰል በሁሉ ሲጎዳ ምን አደረገ? ሲቆስል፣ ሲገፋ፣ ሲጠላ ምን አደረገ? ይሄን ሁሉ ማንነት ለማወቅ፣ ይሄን እውነትና እውቀት ለማወቅ የእሱ ባህሪ ተካፋይ ለመሆን መፈለግ አለብን። ቃሉን በትክክል ማጥናትም አለብን ብዬ አምናለሁ።
በጣም አሁን እየተናገርሽ እያለ አንድ ሰው ያጫወተኝ ምሳሌ አሁን ነው ወደ አእምሮ የመጣው። እንዲህ አስቤ በተዘጋጀበት ግን አሁን ስታወሪው ትዝ አለኝ። ምን አለ፣ በአገልግሎት መካከል ችግር ተፈጠረ እና ሰዎች በተናገሩት ቃል ተጎዳ እና ያ የተጎዳበትን ነገር ነው ለሌላው ወዳጁ የሚነግረው። እና ምን ይለዋል? ይገርምሃል እኮ እሱ እኮ high school እንኳን አልጨረሰም አሉኝ፣ እንደው በቃ በዚህ ቃል ተጎዳሁ እያለ፣ እውነቱን ነው አልተማረም፣ ግን በጣም ጥሩ ያገለግላል። ግን high school አለመጨረሱ አናደደው። በቃ እሱን ያቺ ጉድለቱን ስለነኩበት በጣም ተናዶ እኔ በእውነት በቃ በጣም አዝኛለሁ ምናምን ብሎ ይነግረዋል። ያኛው ምን ይለዋል? አይ እንደው ይህን ያህል የተመረርክበት እኮ ደህና ስድብ ነው እንደውም አንተ የተሰደብከው ወይም የተነቀፍክበት ነገር ይለዋል። ለምን እንደው ኢየሱስን ብለህ እንደው ኢየሱስ ቢሆን ምን እንደው ታስባለህ? ኢየሱስ እኮ የአናጢ ልጅ ተብሏል አይደለም?
በጣም
በዝሙት የተወለደ ልጅ ተብሏል። የባሰ ደግሞ ምን ተብሏል? የአጋንንት አለቃ፣ አጋንንትን የሚያወጣው በአጋንንት አለቃ ነው አለብህ አሉት። እንግዲህ አስቢ፣ ይሄ ጣራውን ነክቷል። ኢየሱስ እንዲህ እንዲህ አይነቶቹን ስድቦች እንዴት ነው ያስተናግድ? ይሄው ኢየሱስን መምሰል ሲባል አንዳንድ ሰው የተለየ መንፈሳዊነት እንዳይጠብቅ ቅልል ያለ። ሌላው ጥሩ ነገር ያመጣሽልኝ ምንድን ነው? ልጆቻችን እኛ ምሰሉን እባካችሁ ሳንላቸው መስለውናል። ለምን? ከኛ ስለተወለዱ። በጣም የሚገርምሽ ዛሬ ጠዋት ከወንዱ ልጄ ጋር እየሄድን ይሄን ነገር ካንተ ነው የወሰድኩት ማለት ነው ይለኛል። ስለዚህ ብዙ ጊዜ እንደሱ ይላል። አይተሽ እንደሆነ ይሄን ከማሚ ነው የወሰድኩት፣ ይሄን ካንተ ነው የወሰድኩት። በቃ ስለተወለደ ወሰደ። ከእግዚአብሔር የተወለደ ልጁን ሊመስል ግድ ነው። አሁን እኛ ተወልደናል፣ ዳግም ተወልጃለሁ በክርስቶስ ካልን ለካ ክርስቶስን ምሰሉ ተብሎ ግዴታ የመጣብን ስለተወለድን ነው። እኛ አሁን የተወለድነው በእግዚአብሔር ቤት ውስጥ ልንመስል የምንፈልገው ሌሎች ሰዎችን በድምጻቸው የምንወዳቸውን በመልካቸው። ብዙ ጊዜ አንቺ የምትናገሪያት አንድ ምሳሌ አለች። ዘማሪዎች መስታወት ላይ ቆመን ቴሌቪዥን ከፍተን እንዴት አድርጎ ሰዎችን ማንቀሳቀስ እንደሚቻል practice እናደርጋለን ብለው የነገሩሽ ነገር ሁል ቀን ልብሽ ውስጥ ገብታ እንዲህ እኮ ይላሉ ታያለሽ። እውነት እነዚህ ሰዎች ሊመስሉ እዚህ ጋር እንዲህ ሲሉ ነው ለካ ሰው ሞቅ የሚለው እንዲህ ማረገው ብለው ይለማመዳሉ። ይችን ለመምሰል ያደረጓትን ጥረት ከመንፈስ ቅዱስ ጋር ደግሞ አብረን ብንመሳሰል፣ አቤት ጌታን ልንመስል ብንፈልግ፣ እባክህ ጌታ ሆይ እዚህ ጋር እንዴት ነው ህዝብህን የሚባረከው? እንዴት ነው በቃ እኮ መንገዱን ያሳየናል። እንድንመስል የሚያደርገን ሸክላው ሰሪው ራሱ ነው። እኛ ግን ያ ናፍቆት ያስፈልገናል። በእውነት ከእግዚአብሔር የተወለደ ያው ልጁን ይመስላል። ስለዚህ በዚህ መንፈስ ውስጥ
በጣም ይህንን ክፍል እኮ ስናጠናው እኛም እኮ ያገኘነው እሱን ያልመሰልንበትን ብዙ ነገር አግኝተን በዚህ በዚህ ያልመሰልኩትም በዚህ በዚህ የወደቅኩበት ድካሜ ነው እያለን ያገኘነውና የነቀልነው ነገር ብዙ አለ።
በጣም በጣም
ክርስቶስን ያልመሰልንባቸው ማንነቶቻችን ዛሬ በቁ ስለሆንን አይደለም ይሄንን መልእክት ይዘን የቀረብነው።
እንደው አሁን እንደሱ ስትይ ክርስቶስ ቤተ ክርስቲያንን እንደወደዳት ምናልባት ኤፌሶን በኋላ ስናጠና እናየዋለን። ክርስቶስ ቤተ ክርስቲያን እንደወደዳት ባል ሚስቱን አየሽ፣ እኔ ክርስቶስን ለመምሰል ስጥር ነው አንቺን መውደድ የምችለው።
ይውደድ።
ልክ ቤተ ክርስቲያን ለክርስቶስ ደግሞ እንደተገዛች ሚስት ደግሞ ለባሏ ይሄ የመምሰል ያ ተግባራዊነት ትዳርሽ ውስጥ ታገኘዋለሽ። እና ይሄ መድረክ ላይ ብቻ የምታገኘው አይደለም። አሁን ፓስተሩን ብመስል ወይም አንድ አገልጋዩን ብመስል እዛ መድረክ ላይ ነው የምፈልገው፣ አነጋገሬ፣ አካሄዴ፣ አሰባበኬ ምናምን አይደለም። ክርስቶስን ግን ስመስል ቤቴ ነው ይዤ የምገባው፣ ትዳሬ ውስጥ ነው ይዤ የምገባው። እና እውነትሽን ነው እንዳልሽው በጣም ብዙ እኛም ራሳችን challenge የሆንበት ለካ ይሄ ነገር የለንም እና ክርስቶስን የሚመስል ባል አየሽ፣ ቤተ ክርስቲያን እስከ ነፍሱ ድረስ እንደወደዳት እንደሞተላት የሚሞትላት ባል አሁን ክርስቶስን መምሰል እየተለማመደ ነው ማለት ነው።
እውነት ነው። ነገሩ በጣም ሰፊ ነው። ወደ ትዳርም ስናመጣው ልክ ነው። ደግሞ በአገልግሎት በቤተ ክርስቲያን ውስጥ በተለያየ ማህበራዊ ጉዳዮች ውስጥ ስንገባ ፈታኝ የሆኑ ነገሮች ሲገጥሙን እኛም በዚህ ነገር ብዙ የተቸገርንባቸውና የወደቅንባቸው ጊዜያቶች ነበሩ። በጣም ያዘንባቸው ተጎድተን በነዛ ሰዎች በቃ ክርስቶስ እንደ እኔ እንደተቀበለኝ በሚል መንፈስ ያላስተናገርንበት ጊዜ ነበር። ግን ደግሞ ይሄ እውነት ሲገባንና ስንረዳ ክርስቶስ ቢሆን እንደነዚህ አይነት ሰዎች እንዴት ነው የሚያስተናግዳቸው የሚለው እውነት ሲገባን ያንን ያደረግነውን ነገር በእግዚአብሔር ፊት በቃ ይሄ የተሳሳትኩበት የህይወት ጉዞ ነው ብለን ነቅለን ነቅለን የጣልነው ብዙ ነገር አለን። ስለዚህ በኑሯችን ውስጥ፣ በትዳራችን ውስጥ፣ በህይወት፣ በአገልግሎት፣ ከማህበረሰብ ወይ ከተለያዩ ሰዎች ጋር ባለን ነገር ክርስቶስን እንዳንመስል አሁን ቅድም እንዳለህ እንደ ሰውየው ያልተማረ ነው ብሎ ጉድለቱን ማንነቱን ዝቅ አድርጎ እንዲያይ የሚያደርግ ፈታኝ የሆነ አንዳንድ ጊዜ ፈታኝ የሆኑ የሰው ማንነት ሲገጥምህ እና ስትነቀፍ ዝም ማለት ያቅትሃል። አንተም ምላሽ ትሰጣለህ፣ እንዲህ እኮ ነው ትላለህ። እና እንደዚህ አይነት ተግዳሮቶች ብዙዎቻችን ይገጥሙናል። ስለዚህ እንደነዚህ አይነት ሰዎች ለእኛ ማደጊያ ሆነው ስለሚመጡ ስለማናቅ ነው እንጂ መውጊያ ሲሆኑብን okay እግዚአብሔር በእነሱ እኛን ሊያሳድገን ነው ወደሚል
ምክንያቱም እንዳልነው ነው ክርስትና እድገት ነው እንጂ የቁጥር ብዛት የእድሜ ቁጥር መብዛት አይደለም።
እድገት ነው አይደለም።
ጌታ ቤት 50 ዓመት 60 ዓመት ኖርኩ አይደለም፣ እድገት ነው።
ትክክል ነው። አዎ። እና እንደዚህ አይነት ችግሮች ሲመጡ ማደጊያ መንገዶቻችን እንደሆኑ እንድናስብ ያደርገናል ይሄ መልእክት ማለት ነው። እኛን የረዳን ሌላኛው መንገድ ይሄ ነው። በትዳራችን ውስጥ ረድቶናል። እንደገና ከሌሎች ሰዎች ጋር ባለን መልኩ ረድቶናል። በጣም ስናዘን፣ ስንጎዳ፣ ስንከፋ፣ በሰዎች ባህሪ፣ በሰዎች ማንነት ስንቆስል እግዚአብሔር እንደገና እኛን okay ክርስቶስ ቢሆን እንዴት ነው እነዚህን ሰዎች የሚያስተናግዳቸው በሚል መንፈስ ረድቶን በክርስቶስ እይታ እንድናያቸው አግዞናል። ስለዚህ እነዚህ ነገሮች ፈታኝ ስለሆኑ ሰው ቢጠቀምባቸው ይሄንን መረዳት ምናልባት ወደ ክርስቶስ እንዲያድጉ ያግዛቸዋል፣ እኛን እንዳገዘን ብዬ አምናለሁ።
እግዚአብሔር ይመስገን። እንግዲህ ውድ የዝግጅታችን ተከታታዮች፣ እስቲ እስካሁን ከተነጋገርንበት ጉዳይ ጋራ የተያዘ አንድ ዝማሬ እናቅርብላችሁ። በዚህ ዝማሬ ውስጥ ክርስቶስን እንድንመስል የሚናገር የሚያበረታታን ዝማሬ ነውና የዝማሬውን መልእክት እንድታስተውሉት እንጋብዛችኋለን። ወደ ዝማሬው።
ልክ ከማጅራቱ ቁርጥ ነው አባቱን ሲባል የራሱን ሊያይ አባትየው ሲያዞረው አንገቱ።
በሁሉም ነገሩ ልጃቸው ነው ቢባል በማስመሰል ነው ወይ የከሌ ልጅ መባል?
በመልክ ወይ ባህሪው አይቀርም መምሰሉ፣ ክፋይን ካገኘ ከእናትና አባቱ።
የሩቅ የቅርብ ዘመድ ጎረቤት ቢሆንም የከሌ ልጅ መሆን ያ ሁሉ አያስብልም።
ልጅነት ልጅነት
ልጅነት የሚገኘው
ሲወለዱ ብቻ አሊያ ጉዲፈቻ። ልጅነት ልጅነት
ልጅ እኮ የሚኮነው
ሲወለዱ ብቻ አሊያ ጉዲፈቻ። ማንን እመስላለሁ ብዬ ስመረምር ከየት እንደመጣው
ከአዳም ጀምሬ ብቆጥር ብቆጥር እኔን መሳይ አጣው።
የዘር ሐረጎቼን መልኬ ቢመስላቸው የውስጥ ማንነቴ ማንን ነው የሚመስለው?
መልኬ ቢመስል እንኳን የዘር ሐረጎቼን አላወኩም ነበር የውስጥ ማንነቴ።
ስጋን ካፈሩ በጅማት ወጥሮ
እንዳልልፈሰፈስ አጥንት አስገብቶ
ጠንከርከር ምንድል በጡንቻ ወጥሮ
በሕይወት አኖረኝ እስትንፋስን ሰጥቶ።
ያኔ ነው በውስጤ የእርሱን ማንነት በመንፈሱ አድርጎ ውስጤ የጨመረው።
ግን በአዳም ምክንያት ሲበድል ሲወድቅ መልሶ መንፈሱን ወሰደው።
ባዶነት ተሰማኝ፣ ባዶነት ተሰማኝ፣ የዚህ ምድር ኑሮ ጭራሽ እርሱን መንፈስ አስጠማኝ።
ባዶነት ተሰማኝ፣ ባዶነት ተሰማኝ፣ የዚህ ምድር ኑሮ ጭራሽ እርሱን መንፈስ አስጠማኝ።
አሁን ወስኛለሁ፣ አሁን ወስኛለሁ፣ አሁን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጋለሁ። ይህን ወስኛለሁ፣ ይህን ወስኛለሁ፣ ይህን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጌያለሁ። በቃ ወስኛለሁ፣ ይህን ወስኛለሁ፣ ሁሌ ወስናለሁ፣ ማስመሰልን ሳይሆን አንተን እመስላለሁ። አሁን ወስኛለሁ፣ ሁሌ ወስናለሁ፣ በቃ ጨክኛለሁ፣ ማንንም አልመስልም ጌታን እመስላለሁ።
ዛሬ ሳላውቅ ሌላውን መሰልኩ፣ ከእንግዲህ ግን በቃ አሁን ግን ወሰንኩ።
የገባኝ እውነቱ የልጁ መልክ መምሰል፣ ጨክኛለሁ ዛሬ ላልኖር በማስመሰል።
እርሱን እመስላለሁ በኑሮ በሕይወቴ፣ ሞገሱ ይታያል በመግባት መውጣቴ።
የልጁን ባህሪ ተካፋይ የሆንኩ፣ የማይፈለገውን አስወግዳለሁ።
መምሰል የምፈልገው የልጁን መልክ ነው፣ በእኔ የሚሰለጥን ክርስቶስ እርሱ ነው።
አሮጌን ማንነት ሁሉ አርቃለሁ፣ በየዕለት ኑሮዬ ገና ቀየራለሁ።
አሁን ወስኛለሁ፣ አሁን ወስኛለሁ፣ አሁን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጋለሁ። ይህን ወስኛለሁ፣ ይህን ወስኛለሁ፣ ይህን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጌያለሁ። በቃ ወስኛለሁ፣ ይህን ወስኛለሁ፣ ሁሌ ወስናለሁ፣ ማስመሰልን ሳይሆን አንተን እመስላለሁ። አሁን ወስኛለሁ፣ ሁሌ ወስናለሁ፣ በቃ ጨክኛለሁ፣ ማንንም አልመስልም ጌታን እመስላለሁ።
ስለነበረን የዝማሬ ጊዜ እግዚአብሔርን እናመሰግናለን። በእውነት በቀረን የሕይወት ዘመናችን ሁሉ ሰዎችን ሳይሆን ክርስቶስን በሚመስል ባህሪና ማንነት እንድንኖር በእውነት መንፈስ ቅዱስ ይርዳን። እንግዲህ አስቀድመን በመግቢያችን ላይ እንደነገርናችሁ የኤፌሶን መልእክት 6 ምዕራፎች አሉት። የመጀመሪያዎቹ 3ቱ ምዕራፎች ክርስቶስ በእኛ ውስጥ ሆኖ ስላደረጋቸው ነገሮች፣ ስለተሰሩልን ስራዎችና በክርስቶስ ብቁ ስለሆንባቸው ጉዳዮች እንደምናጠናባቸው የመጀመሪያዎቹን 3ቱ ምዕራፎቹን ተመልክተናል። ቀጣዮቹ 3ቱ ምዕራፎች ደግሞ ማለትም ኤፌሶን ምዕራፍ 4፣ ምዕራፍ 5 እና ምዕራፍ 6 ደግሞ እኛ ከክርስቶስ ጋር በክርስትና ሕይወታችን ስንጓዝ የምንመላለስባቸውን አካሄዶቻችንንና ተግባራዊ የክርስትና ጉዟችን ምን መምሰል እንዳለበት የምናጠናበት የመጽሐፍ ቅዱስ ጥናት እንደሆነ ተነጋግረናል። እንግዲህ በዚህ አካሄድ ነው እንግዲህ በዛሬው ጥናታችን የክርስትና አካሄዳችንን ምን መምሰል እንዳለበት በተመለከተ በእውነት በግልጽ የተጻፈልን የቃሉን ሐሳብ ስለምናጠና እናንተም በተከፈተ ጆሮና ልብ ሆናችሁ እንድትከታተሉን እናበረታታችኋለን። እንግዲህ በዚህ አካሄዳችን በሚቀጥለው ሳምንት እንደ እግዚአብሔር ፈቃድ የክርስትና አካሄዳችን ምን መምሰል እንዳለበት በተመለከተ በግልጽ የተጻፈልንን የቃሉን ሐሳብ ስለምናጠና እናንተም በተከፈተ ጆሮና ልብ ሆናችሁ እንድትከታተሉ ከወዲሁ እያበረታታናችሁ እግዚአብሔር እስከሚቀጥለው ሳምንት እስክንገናኝ ከሁላችን ጋር ይሁን። በደህና ቆዩ።